ከመጀመሪያው የቅዳሜ አዲስ ነገር የትኩረት ዘገባችን ተመልሰናል። ክቡራን ተመልካቾቻችን፣ ወደ ሁለተኛው የሳምንቱ የትኩረት ጥንቅራችን ስናልፍ ደግሞ የሕዝብ እንደራሴዎች ምክር ቤት የመኖሪያ ቤት ዋጋ ጭማሪ በመንግስት እንዲወሰን የሚያደርገውን አዋጅ በ3 ድምፀ ተአቅቦ በአብላጫ ድምጽ ያጸደቀበትን የዚህ ሳምንቱ መድረክ ነው የምናገኘው። አዋጁ ዝቅተኛ የቤት ኪራይ የውል ዘመን 2 ዓመት እንዲሆን የሚደነግግ ሲሆን ሌሎች ከቁጥጥርና አስተዳደር ጋር የተገናኙ ጉዳዮችንም አካቷል። ሀና አብደታ በአዋጁ የተካተቱ ነጥቦችን የተመለከተ ዝርዝር ዘገባ አሰናድታለች። ወደዛው ነው የምናልፈው።
የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ የተከራይና አከራይ ግንኙነትን ለማስተካከል፣ ዘርፉን ሕጋዊ ለማድረግ እንዲሁም ግልጽነትን የተከተለ አሰራር ለማስፈን በማለም የተዘጋጀ እንደሆነ የከተማና መሰረተ ልማት ሚኒስቴር ይገልጻል። ይህ አዋጅ በከተማ ያሉ ዝቅተኛ ገቢ ያላቸውን የማህበረሰብ ክፍሎች ተጠቃሚ ያደርጋል የሚለው ሚኒስቴር መስሪያ ቤቱ፣ እስካሁን የቤት ኪራይ ተመንን የሚወስነው ደላላ በመሆኑ አዋጁ ይህንን አሰራር ይቀርፋል ተብሎ እንደሚታመን ተናግሯል።
የቤት ኪራይን የሚወስን ማን ነው ነው? እስካሁን ድረስ እንግዲህ ባለን ሁላችንም የምናውቀው ስለሆነ የሚወስን ወይ ደላላ የሚባሉ ሰዎች ናቸው የሚወስኑት። ያንን እንደ መንግስት መወሰን የምንችልበት ነባራዊ ሁኔታ አልፈጠርንም። እያንዳንዱ ቤት ሲገነባ የትኛው ቦታ ምን ያህል ዋጋ ሊያወጣ ይችላል። ለምሳሌ ቃሊቲ ላይ ያለ ቤትና ቦሌ መሀል ላይ ያለ ቤት በተመሳሳይ ነገር እንኳን የተገነባ ቢሆን ዋጋቸው አንድ አይደለም፣ because of location። እንግዲህ በሳይንሳዊ ጥናቱ አንድ ሰው ካለው አጠቃላይ ገቢ 25 30% በላይ ለመኖሪያ ቤት መክፈል የለበትም ነው። በእኛ ሀገር ሁኔታ አንዳንዴ 100 ግን ደግሞ 70 የሚባለው ከዛ በላይ የሚከፍለው ወጪው ለኪራይ ቤት ነው። ይሄ ማለት ደግሞ ጤናው ላይ ያለውን፣ ለጤና ማዋል የሚገባውን፣ ለትምህርት ማዋል የሚገባውን፣ ለትራንስፖርት ማዋል የሚገባውን፣ አጠቃላይ የሰውየውን ወይንም ደግሞ የዜጎችን ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ቀውስ ማዕከል ነው ይሄ ጉዳይ። ስለዚህ ይሄንን በምንም መንገድ መፍታት አለብን የሚል ነው እንግዲህ ጽኑ አቋም ወስደን ከክልሎችም ጋር ምክክር በማድረግ ወደዚህ እየመጣ ነው።
በዚህ መድረክ ላይ በአዋጁ የተካተቱ ነጥቦችን ያብራሩት የከተማና መሰረተ ልማት ሚኒስቴር የቤቶች ልማት መሪ ስራ አስፈጻሚ የሆኑት ጸጋዬ ሞሼ በበኩላቸው፣ በአዋጁ መሰረት ከዚህ በኋላ የቤት ኪራይ ጭማሪ ዋጋ የሚወሰነው በመንግስት እንደሚሆን ተናግረዋል።
ከአሁን በኋላ ማለት ነው የመኖሪያ ቤትን በተመለከተ ማለት ነው ከዚህ በፊት በነበረው ዝም ብሎ አከራይ ተነስቶ መጨመር አይችልም ማለት ነው። የመኖሪያ ቤት ኪራይ ዋጋ መንግስት ነው በየአመቱ እየጨመረ የሚሄደው ማለት ነው። ይሄ ከክልል ክልል ሊለያይ ይችላል። ያላቸውን የመኖሪያ ቤት አቅርቦት ሁኔታ እያዩ ሀገራዊ ግሽበቱን፣ ክልላዊ የዋጋ ግሽበቱን አይተው ዋጋ set ሊያደርጉ ይችላሉ ማለት ነው፣ እንደ ነባራዊ ሁኔታቸው እያዩ። አሁን ግን base የምናደርገው ምንድን ነው? አሁን ተመዝግቦ ያለ ውላቸው ላይ ያለ የአከራይና ተከራይ የመኖሪያ ቤት ኪራይ ዋጋ የገበያ ትክክለኛ ዋጋ አድርገን እንወስደዋለን ማለት ነው። የመኖሪያ ቤት ኪራይ ውል የውል ዘመን ቢያንስ 2 ዓመት ይሆናል ነው።
ሌላው በአዋጁ ውስጥ የተካተተው ነጥብ የክፍያ ስርዓትና መነሻ ዋጋን የተመለከተ ጉዳይ እንደሆነም ገልጸዋል።
በአንድ ወር ጊዜ ውስጥ ውላቸውን ማስመዝገብ ይኖርባቸዋል ማለት ነው። አከራይና ተከራይ በጋራ ሁለቱም ውላቸውን ማስመዝገብ ይኖርባቸዋል። ያልተመዘገበ ውል እንዳልተደረገ ይቆጠራል፣ የጸና አይሆንም ማለት ነው። ማንኛውም ክፍያም ካሁን በኋላ ኤሌክትሮኒክስ መንገድ እና በባንክ ነው ማለፍ ያለበት። ምክንያቱም በኋላ ችግር ኖሮ ተካሰው ቢመጡ የሚያቀርቡት ሰነድ ከዛ መሆን አለበት። ሌላ ደግሞ ቁጥጥርንም manage ለማድረግ አንዳንድ ጊዜ ከጀርባ ዋጋውን ከፍ አድርጎ ይዋዋሉና በትንሽ ገንዘብ እንትን ይላሉ። So እሱ እንዳይሆን ትክክለኛ ዋጋ ነው። አንድ ሰው አሁን አከራይ ዝቅ አድርጎ ቢከራይ ቢዋዋል next year ዋጋ 10% ጨመረ ብንል 10,000 ብር ያከራየውን 7,000 ያከራየሁት ቢል ማለት ነው። Next year ሲጨምር 7,000 ላይ base አድርጎ ነው። ስለዚህ ማጭበርበርንም በተወሰነ ሁኔታ ይገታልናል። የአከራይንም የተከራይንም መብት ባስጠበቀ መልኩ ነው።
ከዚህ በተጨማሪ የመኖሪያ ቤት ውል ሲከናወን በጽሁፍ መደረግ እንዳለበት የተገለጸ ሲሆን፣ ውሉም በተቆጣጣሪው አካል መረጋገጥና መመዝገብ ይኖርበታል ተብሏል። በሌላ በኩል በአዋጁ መሰረት አንድ የቤት ኪራይ ውል ዘመን 2 ዓመት ቢሆንም፣ አዋጁ ከመውጣቱ በፊት ከ2 ዓመት በታች የተደረጉ የቤት ኪራይ ውሎች በውላቸው ላይ ያጸደቁት የኪራይ ውል ዘመን ተቀባይነት እንዲኖረው ስለመደረጉም ተነግሯል። ሆኖም የውል ዘመን ሳይጠናቀቅ በሽያጭ፣ በዕዳ ወይም በሌላ ማንኛውም ምክንያት ለሌላ ወገን ተከራዩ የተከራየው ቤት ከተላለፈ አከራዩ የ6 ወር የማስጠንቀቂያ ጊዜ ሰጥቶ ቤቱን እንዲለቅ ማድረግ እንደሚችል በአዋጁ ተቀምጧል። ታዲያ አከራይ ቤቱን ለሌላ ተከራይ በሚያከራይበት ወቅት ከዚህ በፊት ከነበረው የቤቱ የኪራይ ዋጋ በላይ አድርጎ ማከራየት አይችልም የተባለ ሲሆን፣ ከነባር ተከራይ ጋር ውሉን አቋርጦ ከአዲስ ተከራይ ጋር ውሉን ለመፈጸም ሲፈልግ የቤት ኪራይ ዋጋ መጨመር የሚችለው ተቆጣጣሪ አካል በሚወስነው መሰረት ይሆናል ተብሏል። እነዚህንና ሌሎች በአዋጁ የተቀመጡ ድንጋጌዎችን የጣሱ አካላት ተጠያቂ እንደሚሆኑ የተናገሩት የፍትህ ሚኒስትሩ ጌዲዮን ጢሞቴዎስ ተጠያቂ የሚሆኑትም አስተዳደራዊ ቅጣት እንደሚቀጡ ጠቁመዋል።
ይሄ አዋጅ በዋነኝነት የአስተዳደር አዋጅ ስለሆነ ተግባር የሚያደርገውም የአስተዳደር ቅጣትን ነው። ይህንን አዋጅ ጥሰሃል በሚል ብቻ ሰው ወደ ማረሚያ ቤት፣ ወደ ወንጀል ክስ መሄድ የለበትም። ይሄ ተመጣጣኝ አይሆንም። ተመጣጣኝ የሚሆነው የአስተዳደር ቅጣት ነው። ከፍተኛው የአስተዳደር ቅጣት በዚህ አዋጅ መሰረት የቤት ኪራይ ውሉን ዋጋ የ3 ወር ክፍያ ድረስ ሊሆን እንደሚችል ተመላክቷል። ያ ደግሞ ዝርዝሩ በመመሪያ ይመላከታል። ነገር ግን በዚህ አዋጅም በተሸፈኑ ጉዳዮች ላይ አንዳንድ የወንጀል ተግባራት ቢፈጸሙ በወንጀል ሕጉ ራሱ ወንጀል ተደርገው የተደነገጉ፣ ለምሳሌ የውሸት የተጭበረበረ ሰነድ አዘጋጅቶ አንድ ሰው የተጭበረበረ ሰነድ ለመንግስት ተቋም ቢያቀርብ ያ በራሱ ራሱን የቻለ ወንጀል ስለሆነ ያ የወንጀል ተጠያቂነት ይኖራል ማለት ነው። እንዲሁም ግብርን ከመሰወር፣ ገቢ ግብር ላይ መክፈል ያለበትን ነገር እንደ መሰወር ተደርጎ የሚቆጠር ከሆነ በዛ አግባብ ተጠያቂነት ሊኖረው ይችላል በታክስ ሕጉ መሰረት።
ከዚህ በተጨማሪ በአዋጁ መሰረት የመኖሪያ ቤት ባለቤት ለራሱም ሆነ ለሁለተኛ ወገን ቤቱ ጥቅም እንዳይሰጥ በማድረግ ከአንድ ዓመት በላይ ዘግቶ የሚያስቀምጥ ካለ የቤት አቅርቦትና ፍላጎት እንዳይቀርብ በማድረጉ በንብረት ግብር ሊከፈልበት ይገባል ተብሎ በሚወሰነው የግብር መጠን ላይ ተጨማሪ 25% እንዲከፍል ይደረጋል ተብሏል። ሆኖም በአንድ ግቢ ውስጥ በአንድ ሰው ባለቤትነት የሚገኙ ቤቶችን ሁሉንም ወይም የተወሰነውን ማከራየት ባይፈልግ ክፍያው ተግባራዊ እንደማይሆንበት ተጠቁሟል። ይህ አዋጅ በአዲስ አበባና ድሬዳዋ ከተማ አስተዳደሮች እንዲሁም በሁሉም የክልል ተጠሪ ከተሞች ላይ ተፈጻሚ እንደሚሆን የተገለጸ ሲሆን ክልሎች ግን ከተጠሪ ከተሞች ባለፈ ሌሎች ከተሞቻችን ላይ ያስፈልገናል ካሉ መመሪያና ደንብ ሳይጠብቁ በራሳቸው መንገድ ተግባራዊ እንዲያደርጉ ስልጣንና ኃላፊነት የሰጣቸው መሆኑም ተነግሯል። የቤት ኪራይ ጉዳይ እንደ ክልሎች ነባራዊ ሁኔታ የሚወሰን በመሆኑም የቤት ኪራይ ውልና ዋጋን የሚቆጣጠር አካል እንዲኖር ስለመደረጉም እንዲሁ ተጠቁሟል። ታዲያ አዋጁ በመንግስት ባለቤትነት የተያዙ መኖሪያ ቤቶች ኪራይ፣ ሆቴል፣ ሪዞርት፣ የእንግዳ ማረፊያና ለሌሎች በንግድ ፈቃድ መሰረት በሚከራዩ ቤቶች ላይ ተፈጻሚነት እንደሌለው ተመላክቷል። እነዚህንና ሌሎች ድንጋጌዎችን የያዘው ይህ አዋጅ በሕዝብ ተወካዮች ምክር ቤት ከጸደቀበት ቀን ጀምሮ ተግባራዊ እንደሚደረግ የተገለጸ ሲሆን ይህ የሆነበት ምክንያትንም የፍትህ ሚኒስትሩ አስረድተዋል። ሁለተኛውን የሳምንቱን ትኩረታችንንም በዚህ የሚኒስትሩ ማብራሪያ ነው የምንቋጨው።
አዋጁ እንግዲህ ለየት ያለ ባህሪ አለው። የሚዘረጋው የአስተዳደርና የቁጥጥር ስርዓት የቤት ኪራይ ውልን የተመለከተ ነው። ሚዛናዊ፣ ፍትሐዊ በሆነ መልኩ የተከራይና የአከራይ ግንኙነትን ለመዳኘት ይሞክራል። ይህንን ያለ አግባቡ ሰው ከተረዳው፣ ብዥታ ከተፈጠረ፣ በተጣመመ መንገድ ወደ ማህበረሰቡ ከወጣ አሁን ያለውን የአከራይ ተከራይ ውል ሊያደፈርስና ማህበራዊና ኢኮኖሚያዊ ቀውስ ሊያስከትል ይችላል። በተዛባ አሉባልታ አይ እንዲህ ሊሆን ነው እንዲያ ሊሆን ነው ብሎ ሰው ወደ ሌላ ነገር እንዳይገባ፣ ከአዋጁ ዓላማ የተቃረነ ውጤት እንዳይኖረው በመጀመሪያ ንባብ መጽደቁ የተሻለ ነው ተብሎ ይታሰባል። እንደዚህ ያሉ አዋጆች ሊኖሩ እንደሚችሉ ታሳቢ በማድረግ የሕግ አወጣጥ ስነ ስርዓታችንም አንዳንድ ሕጎች በመጀመሪያ ንባብ የሚጸድቁበትን አግባብ አመላክቷል። ስለዚህ ያንን ሕጋዊ አካሄድ ነው የተጠቀምነው።